ሰላም፣ እንዴት አላችሁ የተከበራችሁ አድማጮቻችን? ከወራጆች ጋር ተያይዞ ዘንድሮ እንግዲህ የተነሳው ጉዳይ ትኩረትን ይስባል። ከ1998 በኋላ ለመጀመሪያ ጊዜ ወራጅ የሌለበት የውድድር ዘመን ሆኖ ተጠናቋል። ከ1990 ጀምሮ ያሉትን እውነታዎች ወደኋላ ተመልሰን እንመለከታለን። ከ1990 እስከ 1992 አንዳንድ ቡድኖች ነበረ ይወርዱ የነበረው በኢትዮጵያ ፕሪሚየር ሊግ። ሲጀመር ሊጉ በስምንት ቡድኖች መካከል ነበር ሲከናወን የነበረው። ፐልፕና ወረቀት የመጀመሪያው ከሊጉ የወረደ ቡድን ነበር በ5 ነጥብ፣ ያው የወንጂ ቡድን እንደሆነ ይታወቃል። 14 ጨዋታዎች በኋላ አንድ ጨዋታ ብቻ ነው ያሸነፈው። 26 የግብ ዕዳ ነበረበት። 1991 10 ቡድኖች ነበሩ። እንግዲህ አንዳንድ ቡድን እየወረደ ሶስት ሶስት ቡድኖች ነበሩ ይመጣ የነበረው እስከ 1992 ድረስ። ኮምቦልቻ ጨርቃጨርቅ በ8 ነጥብ ከሊጉ የወረደበት ጊዜ ነበር። ከ18 ጨዋታዎች በኋላ አንድ ጨዋታ ብቻ ነበር ያሸነፈው። 26 የግብ ዕዳ ነበረበት። 1992 12 ቡድኖች ነበሩ። ድሬዳዋ ጨርቃጨርቅ ከፕሪሚየር ሊጉ ወረደ። እንግዲህ ኮተኒ ታሪካዊ ቡድን ነው። 1956 ያው ጥጥ ማህበር በሚል የመጀመሪያ ኢትዮጵያን ወክሎ በአህጉራዊ መድረክ የቀረበ ቡድን ነበረ። 14 ነጥብ ነበረው። ከ22 ጨዋታዎች በኋላ አራት ጨዋታዎችን በድል ተወጥቶ በ25 የግብ ዕዳ ነው ከሊጉ የወረደው። 1993 14 ቡድኖች ነበሩ። ኮምቦልቻ ጨርቃጨርቅና ሀረር ከነማ ከሊጉ የወረዱበት ጊዜ ነበረ። ሀረር 14፣ ኮምቦልቻ 23 ነጥብ ይዘው 37 እና 28 የግብ ዕዳ በመያዝ ማለት ነው። 1994 14 ቡድኖች ነበሩ። ጉና በዛ ዓመት በ international መድረክ ላይ ቀርቦ ነበር። በ30 ነጥብና በ3 የግብ ዕዳ ከፕሪሚየር ሊግ የወረደበት ጊዜ ነበር። ወንጂ በ21 ነጥብና በ14 የጎል ዕዳ ከሊጉ የወረደበት ጊዜ ነበር። አዋሳ ከነማ በ1 ነጥብ ልዩነት ነው በሊጉ የቆየው። ከሊጉ መስራች ቡድኖች መካከል አንደኛው ሊወርድ ከጫፍ የደረሰበት ጊዜ ነበር 1994። 1995 14 ቡድኖች ነበሩ። ብርሃንና ሰላም የዛ ውድድር ዘመን ክስተት ቡድን ነበረ፣ ግን በሊጉ መቆየት አልቻለም። በ23 ነጥብና በ9 የግብ ዕዳ ከሊጉ ወርዷል። ሌላው ምድር ባቡር 1991 ሊጉን የተቀላቀለ ቡድን በ20 ነጥብና በ21 የግብ ዕዳ ከሊጉ የወረደበት ጊዜ ነበር። ከዛ በኋላ አልተመለሰም። የድርጅቱ ዕጣ ፈንታ መጨረሻ ላይ መፍረስ መሆኑን ተከትሎ ከዛ በኋላ ሊያገግም አልቻለም። እንግዲህ ምድር ባቡር ሲባል አህመድ ጁንዲ ይነሳል። 1991 የዓመት ኮከብ ተጫዋች። ከዛ በፊት ከሊጉ መጀመር በፊት የአህመድ ጁንዲ እና ኬኔዲ ደምሴ ኬኖ ጥምረት እጅግ በጣም አስደናቂ ነበር። 1996 ከ14 ቡድኖች መካከል ለመጀመሪያ ጊዜ ሁለት የአዲስ አበባ ቡድኖች የወረዱበት ነው። ኒያላ ከ1994 ጀምሮ እጅግ በጣም የሊጉ አድማቂ ቡድን ነበር። በ28 ነጥብና በ9 የግብ ዕዳ፣ እንደዚሁም የሊጉን ዋንጫ ሊያነሳ ከጫፍ ደርሶ በጎል ልዩነት የተነጠቀው የ2017 የኢትዮጵያ ፕሪሚየር ሊግ ሻምፒዮን መድን በ13 ነጥብና በ31 የግብ ዕዳ ከሊጉ ወርዷል። በቀደመው ዓመት 1995 ኢትዮጵያን ወክሎ በካፍ ኮንፌዴሬሽን ካፕ ላይ ተሳታፊ ነበር። 1994 3-0 ከመመራት ተነስቶ ኤልፓን በመለያ ምት ያሸነፈ ቡድን እንደነበር ይታወቃል። ከረፍት በኋላ ባስቆጠራቸው ሶስት ጎሎች። አዳማ ከነማ በሊጉ የቆየው በዛ ዓመት በ1 ነጥብ ልዩነት ነበር 1996። 1997 14 ቡድኖች ነበሩ። አርባ ምንጭ ከነማ 7 ነጥብና 48 የግብ ዕዳ ይዞ ከፕሪሚየር ሊጉ ወርዷል። እንግዲህ ምክንያቱ ደግሞ 1996 ክረምት ላይ በርከት ያሉ ተጫዋቾች 1995 አርባ ምንጭ ጨርቃጨርቅን አርባ ምንጭ ጨርቃጨርቅ ያስባሉ ተጫዋቾች በአብዛኛው ወደ ቅዱስ ጊዮርጊስ፣ ወደ ኢትዮጵያ ቡና፣ አንዳንዶቹ ወደ መተሐራ ያመሩበት ጊዜ ነበረ። በዛ ምክንያት ያው የቡድኑ ቁልፍ ተጫዋቾች ከቡድኑ ጋር ተለያይተው የፋይናንስ ችግርም ገጥሞት ከዛ በኋላ ነው የተሰናበተው። 1998 ልክ እንደ 2017 ሁሉ መውረድ አልነበረም። 15 ቡድኖች ነበሩ። ሁሉም በሊጉ እንዲቆይ ተደርገዋል። በወቅቱ ያው የተለያዩ ጉዳዮች ነበሩ፣ እግር ኳስ ውስጥ ያሉ ፖለቲካዊ ጉዳዮች። 1999 ያው ግንቦት ወር ላይ በኢትዮጵያ እግር ኳስ ፌዴሬሽንና በ11 ክለቦች መካከል በተፈጠረው አለመግባባት ሊጉ ተቋርጧል። ቀሪ ቡድኖች ተጫውተው በዛው ሊጉ መጠናቀቁ የሚታወስ ነው። እነኛ 11 ክለቦች በቀጣዩ ዓመት ጥር ወር ላይ ነው ሊጉን የተቀላቀሉት። የራሳቸውን ሊግ ራናዌይ ሊግ የሚል መስርተው በአበበ ቢቂላ ሲወዳደሩ እንደነበር ይታወቃል። ያው ቅዱስ ጊዮርጊስና ኢትዮጵያ ቡና ከፊት የሚሰለፉ ቡድኖች ነበሩ። 2000 ላይ በሊጉ ታሪክ በርካታ ቡድኖች የወረዱበት ጊዜ ነበረ። 25 ቡድኖች ነበሩ። እንግዲህ በ2018 20 ክለቦች ናቸው የሚሳተፉት።
ከፍተኛው ቁጥር 25 ነው። ግን በቀጣዩ ዓመት የሚኖረው የጨዋታ መጠን ከ2000 ላይ ከነበረው ይበልጣል። ለምን? በቀጣዩ ዓመት home and away ያለው የደርሶ መልስ format ልክ እንደ እንግሊዝ ፕሪሚየር ሊግ፣ ላሊጋ፣ ሴሪያ 38 ጨዋታ ነው በኢትዮጵያ ፕሪሚየር ሊግ የሚከናወነው። አንድ ቡድን 38 ጨዋታ ያከናውናል ማለት ነው። ያን ጊዜ ግን ደርሶ መልስ አልነበረውም፣ ምክንያቱም ጊዜ አልነበረም። ስለዚህ ጥር ወር ላይ እስከ ጥር ወር ድረስ 14 ቡድኖች ነበሩ ተሳታፊ የነበሩት። 1999 ከፌዴሬሽኑ ጋር የቀጠሉና ከታች ደግሞ የተመረጡ ቡድኖች ተቀላቅለው በ14 ቡድኖች መካከል እስከ ውድድር ዓመቱ አጋማሽ ተከናውነው እነኚህ የፌዴሬሽኑን አካሄድ አንፈልግም ብለው የለቀቁት 11 ቡድኖች ያን ጊዜ የተቀላቀሉበት ጊዜ ነበር። በ25 ቡድኖች በአንድ ጨዋታ ብቻ ደርሶ መልስ ያልነበረው ጨዋታ 11 ክለቦች ከሊጉ መውረዳቸው ይታወቃል። አብዛኛዎቹ እነኚህ 11 ክለቦች ከፌዴሬሽኑ ጋር በመለያየታቸው ምክንያት ከታች ያደጉ ናቸው የወረዱት። ጥቁር አባይና ፋሲል ከነማ 31 ነጥብ፣ ውሃ ስራና አዲስ አበባ ከተማ፣ አዲስ አበባ ፖሊስ 30 ነጥብ፣ አየር ኃይል 25 ነጥብ፣ ባህር ዳር ዩኒቨርሲቲ 23፣ ጉና 22፣ ከዛ በኋላ አልተመለሰም ጉና፣ ሻሸመኔ ከነማና ፊንጫ ስኳር በ20 ነጥብ፣ እህል ንግድ በ14፣ ኦሜድላ በ8 ነጥብ ከሊግ የወረዱበት ጊዜ ነበር። በ2001 16 ቡድኖች ነበሩ። 30 ሳምንት ሁለት ቡድኖች ከሊጉ ወርደዋል። ትራንስ ኢትዮጵያ በ30 ነጥብና በ28 የግብ ዕዳ፣ እንደዚሁም ኒያላ በ22 ነጥብና በ29 የግብ ዕዳ ከሊጉ ወርደዋል። 2002 18 ቡድኖች ነበሩ። ይህም ሌላ በኢትዮጵያ እግር ኳስ ውዝግብ የነበረው ነው። ሁለት የ play-off ጨዋታ የነበረበት ነው። ከዚህ ቀደም የኢትዮጵያ ፕሪሚየር ሊግን ከ1990 ጀምሮ ምን ይመስላል ስንል የሰራነው አንድ ፕሮግራም ነበረ። እዛ ላይ ማግኘት ትችላላችሁ። ምክንያቱ ምን እንደሆነ 34 ሳምንታት ነበሩት። ልክ እንደ 2017 ሁሉም ቅዱስ ጊዮርጊስ በ84 ነጥብ የሊጉን ዋንጫ ያነሳበት ጊዜ ነበረ። እንግዲህ መድን በ73 ነጥብ ነው የሊጉን ዋንጫ ያነሳው። የ11 ነጥብ ልዩነት አለ በመካከላቸው። ዞሮ ዞሮ አራት ቡድኖች በተመሳሳይ ወርደው ነበር። መድን ለሁለተኛ ጊዜ የወረደበት ጊዜ ነበር። 40 ነጥብ ሰብስቦ በ7 የግብ ዕዳ በመጨረሻው ቀን በሐዋሳ ከነማ 2-1 የተሸነፈበት ጨዋታ ነው። በዛን ዕለት ኤልፓ መቻልን 4-2 አሸንፎ በሊጉ መቆየቱን ያረጋገጠው በጎል ልዩነት ነው ይሄ የሆነው። ደቡብ ፖሊስ 35 ነጥብና 21 የግብ ዕዳ፣ መተሃራ ስኳር 34 ነጥብና 11 የግብ ዕዳ። ለመተሃራም የመጨረሻ የውድድር ዓመት ነው በፕሪሚየር ሊጉ። ከዛ ውጪ ሜታ አቦ ባደገበት በመጀመሪያው ዓመት ከሊጉ የወረደበት ጊዜ ነው። 20 ነጥብና 25 የግብ ዕዳ ይዞ ማለት ነው። 2003 በተመሳሳይ አራት ቡድኖች ነበሩ የወረዱት ከ16 ቡድኖች። ያው ዓላማው የነበረው ምንድን ነው? የሊጉን ቁጥር ወደ 14 ዝቅ ማድረግ ነው። በወቅቱ ፊፋ recommend ያደረገው 12 ነበር፣ ግን 12 ያንሳል በሚል በ14 ቡድኖች ይከናወን በሚል ነው። የፉክክር ስሜቱም የላቀ እንዲሆን። በእርግጥ የተለያየ ሀሳብ ብዙን ጊዜ ይነሳል። በ16 ቡድኖች 30 ሳምንት አራት ቡድኖች ወርደዋል። ኢትዮጵያ ቡና የሊጉን ዋንጫ ያነሳበት ዓመት ማለት ነው። ከዛሬ 14 ዓመት በፊት ትራንስ ኢትዮጵያ በ35 ነጥብና 12 የግብ ዕዳ፣ ሰበታ ከነማ በ34 ነጥብና በ7 የግብ ዕዳ፣ ኒያላ በ22 ነጥብና በ27 የግብ ዕዳ፣ እንደዚሁም ደግሞ ፊንጫ ስኳር በ11 ነጥብና 37 የግብ ዕዳ። ከወረዱ ቡድኖች ብቸኛው ቡድን ፊንጫ ስኳር ነው። ከ1990 ጀምሮ አንድም ጨዋታ ሳያሸንፍ ከ30 ጨዋታዎች በኋላ 11 ጊዜ አቻ ተለያይቶ በ19 ጨዋታ ተሸንፎ ከሊጉ የወረደ ቡድን ነው። ከዛ በኋላ አልተመለሰም። ቡድኑ አሁን በፉክክር ውስጥ ይገኛል ማለትም አይቻልም። የለም፣ በየትኛውም የሊግ እርከን ላይ ስሙን አንሰማም። 2004 ላይ 14 ቡድኖች ነበሩ። ሁለት ቡድኖች ነበሩ የወረዱት። ድሬዳዋ ከነማ በ23 ነጥብና 13 የግብ ዕዳ ካደገ ከ3 ዓመት በኋላ ነው። 2001፣ 2002፣ 2003፣ 2004 4 ዓመት ቆይቶ ከሊጉ ወርዷል። ከዛ ውጪ ባደገበት በመጀመሪያው ዓመት የወረደው አየር ኃይል ነው በ9 ነጥብና በ35 የግብ ዕዳ ማለት ነው። 2005 14 ቡድኖች ነበሩ። ሁለት ቡድኖች ወርደዋል። ውሃ ስራ ባደገበት በመጀመሪያው ዓመት በ15 ነጥብና በ33 የግብ ዕዳ፣ እንደዚሁም ደግሞ አዳማ ከነማ የሊጉ አድማቂ ቡድን ካደገ በኋላ ለመጀመሪያ ጊዜ 13 ዓመት ጠብቆ ከሊጉ የወረደበት ጊዜ ነው። 13 ነጥብና 26 የግብ ዕዳ ይዞ ነው የወረደው አዳማ ከነማ። 2006 በተመሳሳይ 14 ቡድኖች ነበሩ። ሁለት ቡድኖች ነው የወረዱት። ሀረር ከተማ እንግዲህ ከሀረር ቢራ ነው ወደ ሀረር ከተማ ስሙን የቀየረው። 19 ነጥብና 22 የግብ ዕዳ፣ እንደዚሁም መድን ለሶስተኛ ጊዜ ከፕሪሚየር ሊግ የወረደበት ጊዜ ነው። 14 ነጥብና 19 የግብ ዕዳ። ብዙ መካሰሶች ነበሩ በአሰልጣኞችና በክለቡ መካከል፣ ጉዳዩ ፍርድ ቤት የሄደበት ጊዜ ነበር መድን።
2007 14 ቡድኖች ነበሩ። ሁለት ቡድኖች ወርደዋል። ሙገር ሲሚንቶ ከ1991 በኋላ ለመጀመሪያ ጊዜ የወረደበት ጊዜ ነው። መከላከያን በመጨረሻ ጨዋታ ቢያሸንፍም ነገር ግን ኤልፓ ወላይታ ዲቻን ከሜዳ ውጪ በማሸነፉ ምክንያት ነው ከሊጉ የወረደው። ከዛ በኋላ አልተመለሰም። አሁን ፈርሷል። በሚያሳዝን ሁኔታ ብዙ ወጣት ተጫዋቾችን የሚያፈራ፣ የብዙዎች ደጋፊዎች አድናቆት የሚሰጠው፣ በብዙዎች የሚደገፍ ቡድን ነው። በ27 ነጥብና በ6 የግብ ዕዳ። እንደዚሁም ወልዲያ ከነማ ባደገበት መጀመሪያው ዓመት በ16 ነጥብና በ29 የግብ ዕዳ ከፕሪሚየር ሊግ የወረደበት ጊዜ ነው። 2008 14 ቡድኖች ነበሩ። ሁለቱ ወርደዋል። ዳሽን ቢራ ካደገ ከ4 ዓመት በኋላ ከሊጉ ወርዷል። ከ3 ዓመት በኋላ 2006 ላይ ነበር ያደገው ከወላይታ ዲቻ ጋር በ28 ነጥብና በ6 የግብ ዕዳ። እንደዚሁም ሀዲያ ሆሳዕና ባደገበት በመጀመሪያው ዓመት ዝቅተኛ ነጥብ ይዞ ነው የፈጸመው በ8 ነጥብና በ28 የግብ ዕዳ። አስተዳደራዊ ጉዳዮች በዚህ ረገድ አላገዙትም። ይህ አስተዳደራዊ ጉዳይ አሁንም ድረስ ተጠናክሮ ቀጥሏል። 2009 ለመጀመሪያ ጊዜ እንግዲህ ከ2003 በኋላ 16 ቡድኖች የነበሩበት ነው። ሶስት ቡድኖች በሊጉ ታሪክ ለመጀመሪያ ጊዜ የወረዱበት ነው። ሶስት ለምንድን ነው የተባለው ሲባል ልክ እንደ እንግሊዝ ፕሪሚየር ሊግ፣ ላሊጋ፣ ሴሪያ አይነት ያንን አካሄድ እንከተል በሚል ነው በፌዴሬሽኑ በኩል የቀረበው ምክንያት። ጅማ አባቡና 32 ነጥብና 4 የግብ ዕዳ፣ ንግድ ባንክ፣ የኢትዮጵያ ንግድ ባንክ የ2016 ሻምፒዮን በ31 ነጥብና 11 የግብ ዕዳ፣ እንደዚሁም አዲስ አበባ ከተማ በ20 ነጥብና በ22 የግብ ዕዳ ከፕሪሚየር ሊግ የወረዱበት ነው። እንግዲህ ሁለቱም መውረዱን ከሶስቱ ሁለቱ መውረዳቸውን ያረጋገጡት በሊጉ የመጨረሻ ቀን ነው። ጅማ አባ ቡና በድሬዳዋ ከነማ ከሜዳ ውጭ 1-0፣ እንደዚሁም ኢትዮጵያ ንግድ ባንክ በሻምፒዮኑ ቅዱስ ጊዮርጊስ 1-0 ተሸንፈው ነው። ጉዳዩ እንግዲህ በተለይ ከኤልፓና ሐዋሳ ከነማ ጋር በተገናኘ ምክንያት ወይም በሁለቱ ጨዋታ ምክንያት ከኤፍሬም ዘካሪያስ ጋር ተያይዞ ብዙ ጉዳዮች ተፈጥረው ነበር። ጉዳዩን ወደ ፍርድ ቤት፣ ወደ ቴሌ ወስዶ የድምፅ ቅጂ፣ ከዛ ውጪ የጽሁፍ መልእክቶችን እስከ መመልከት ድረስ የደረሱበት ጊዜ እናስታውሳለን። ብዙ ውጣ ውረዶች የነበሩበት ጊዜ ነው። እንግዲህ የኢትዮጵያ ንግድ ባንክ ውሃ ስራን ገዝቶ ከጥቂት ዓመታት በኋላ ተመልሶ በ2016 ሻምፒዮን እንደነበር ይታወቃል። ጅማ አባቡና ልክ እንደ ጅማ አባ ጅፋር ሁሉ ከፕሪሚየር ሊጉ ከወረደ በኋላ አሁን በአራተኛ የሊግ እርከን ላይ ነው የሚገኘው፣ በኢትዮጵያ የክልል ሻምፒዮና ውድድሮች ላይ ማለት ነው። ከዚህ በኋላ ወደ ፕሪሚየር ሊግ ለመመለስ አራት እርከን ማደግ ይኖርበታል ወደ ላይ ማለት ነው። 2010 16 ቡድኖች ነበሩ። ሶስት ቡድኖች ከ2009 የቀጠለ የወረዱበት ጊዜ ነበር። የኢትዮ ኤሌክትሪክ የ1990 እና 1993 ሻምፒዮን ከፕሪሚየር ሊግ የወረደበት ጊዜ ነበር በ35 ነጥብና በ15 የግብ ዕዳ። ከዛ ውጪ አራት ቡድኖች 35 ነጥብ ነበራቸው። ኢትዮ ኤሌክትሪክ የወረደው በጎል ልዩነት ምክንያት ነው። አርባ ምንጭ ከነማ በ33 ነጥብና በ7 የግብ ዕዳ፣ እንደዚሁም ደግሞ ወልዲያ ከነማ በ21 ነጥብና በ29 የግብ ዕዳ ከሊጉ የወረዱበት ጊዜ እንደነበር ይታወቃል። ኢትዮ ኤሌክትሪክ በዚህ ምክንያት የሊጉን ዋንጫ አንስቶ ከሊጉ የወረደ የመጀመሪያው ቡድን ሆኗል። እንግዲህ 1990 እና 93 ሻምፒዮን ሆኖ 2010 ከሊጉ የወረደበት ጊዜ ነበረ። 2011 16 ክለቦች ነበሩ። በተመሳሳይ ሶስት ቡድኖች ከሊጉ ወርደዋል። መከላከያ በዛ ዓመት ኢትዮጵያን ወክሎ በካፍ ኮንፌዴሬሽን ካፕ ላይ ተሳታፊ ነበር በ32 ነጥብና በ20 የግብ ዕዳ። ደቡብ ፖሊስ በ29 ነጥብና በ7 የግብ ዕዳ፣ ደደቢት በ13 ነጥብና በ47 የግብ ዕዳ ከሊጉ ወርዷል። ሁለተኛው ቡድን ነው ከኢትዮ ኤሌክትሪክ በኋላ የሊጉን ዋንጫ አንስቶ ከሊጉ ወረደ። በእርግጥ በደደቢት በኩል ከፋይናንስ ጋር ተያይዞ ብዙ ፎርፌ የሰጣቸው ጨዋታዎች እንደነበሩ ይታወቃል። እንግዲህ ዋንጫ ባነሳበትና ከሊጉ በወረደበት መካከል የ6 ዓመት ልዩነት ነው የነበረው። 2012 በ17ኛው ሳምንት ላይ ተቋርጧል። ከኮቪድ ጋር በተያያዘ ብዙዎች የሚያስታውሱት ነው። 2013 የተለየ የውድድር ዘመን ነበረ። የዲኤስቲቪ ሱፐር ስፖርት የቀጥታ ስርጭት የጀመረበት ጊዜ ነበር። 13 ቡድኖች፣ ሶስቱ የትግራይ ክለቦች ወልዋሎ ዓዲግራት ዩኒቨርሲቲ፣ መቀሌ 70 እንደርታና ስሁል ሽረ በወቅቱ አገሪቱ ላይ በነበረው ሁኔታ በፕሪሚየር ሊጉ ተሳታፊ አልነበሩም። ወልቂጤ ከነማ በ22 ነጥብና በ8 የግብ ዕዳ፣ ጅማ አባጅፋር በ15 ነጥብና በ23 የግብ ዕዳ፣ እንደዚሁም አዳማ ከነማ በ14 ነጥብና በ24 የግብ ዕዳ ከሊጉ የወረዱበት ጊዜ ነበር። ነገር ግን ሶስቱ የትግራይ ክለቦች መመለስ ባለመቻላቸው ምክንያት የ play-off እድል አግኝተዋል። እድለኛ ነበሩ ወልቂጤ ከነማ፣ ጅማ አባጅፋር እና እንደዚሁም አዳማ ከነማ። ያንን ተከትሎ ከነቀምት ከተማ እንደዚሁም ደግሞ ኮልፌ ቀራኒዮና ኢትዮ ኤሌክትሪክ በሱፐር ሊግ ከየምድባቸው ሁለተኛ ሁለተኛ ደረጃን ይዞ ከፈጸሙ ቡድኖች ጋር የ play-off እድል አገኙ። እነኚህ ቡድኖች የ play-off ኡንም እድል በአግባቡ በመጠቀም በድጋሚ በ2014 በኢትዮጵያ ፕሪሚየር ሊግ የመጫወት እድል አግኝቷል። አምስት አምስት ጨዋታ ነበር እያንዳንዱ ጉዳይ ያከናወነ የነበረው። ከፍተኛውን ነጥብ የሰበሰቡ ሶስቱ ቡድኖች እንግዲህ እዛው በሊጉ መቆየት ችለዋል። 2014 16 ቡድኖች ነበሩ፣ ሶስት ቡድኖች ወርደዋል። እዚህ ላይም በጣም ብዙ ውዝግቦች ነበሩ። ጅማ አባ ጅፋር እና ሰበታ ከነማ በቅደም ተከተል በ23 ነጥብና በ20 ግብ ዕዳ፣ እንደዚሁም ሰበታ ከነማ 25 ነጥብና 24 የግብ ዕዳ ቀደም ብሎ ነው ከሊጉ መውረዳቸውን ያረጋገጡት። የአዲስ አበባ ከተማ ጉዳይ በመጨረሻው ጨዋታ ላይ አነጋጋሪ ነበረ። በቅዱስ ጊዮርጊስ 4-0 በተሸነፉበት ወቅት ድሬዳዋ ከነማ ፋሲል ከነማን 2-0 ከመመራት ተነስቶ 3-2 ያሸነፈበት ጨዋታ አወዛጋቢ ነበረ። አዲስ አበባ ከተማም እንግዲህ ያንን ጨዋታ ቢያሸንፍ በሊጉ መቆየት ይችል ነበር። በ32 ነጥብና በ5 የግብ ዕዳ ከሊጉ ወርዷል። ይሄም ከውድድሩ መጠናቀቅ በኋላ የክለቡ አመራሮች ጋዜጣዊ መግለጫ ጋዜጠኞችን ጠርተው በኢትዮጵያ ሆቴል ጉዳዩን ወደ ፊፋ እንወስደዋለን እስከ ማለት የደረሱበት አጋጣሚ ይታወሳል። 2015 16 ቡድኖች ነበሩ። ሶስት ቡድኖች እንደዚሁ ወርደዋል። አርባ ምንጭ ከነማ በ34 ነጥብና በአንድ የግብ ዕዳ በመጨረሻው ቀን ላይ ነው 32 የጎል ማግባት ሙከራ ሐዋሳ ከነማ ላይ አድርጎ ጨዋታው 1-1 ተጠናቆ ሲያበቃ ወልቂጤ ከነማ ከአዳማ ከነማ ጋር 1-1 በሆናቸው ውጤት በመለያየቱ ምክንያት ከሊጉ ወርደዋል። አርባ ምንጭ ከነማ አንድ ተጨማሪ ጎል ቢያስቆጥርና 2-1 አሸንፎ ቢሆን ኖሮ በሊጉ መቆየቱን ያረጋግጥ ነበር። ያ አልሆነም። የደጋፊዎች ስሜት በእጅጉ ያሳዝን ነበር። ግን ከአንድ ዓመት በኋላ ደግሞ በድጋሚ ተመልሶ ዘንድሮ እጅግ በጣም ጥሩ ጊዜያትን አሳልፏል። አርባ ምንጭ ከነማ በእርግጥ ሐዋሳ ላይ በነበረ ውድድር ከ23ኛው ሳምንት እስከ 30ኛው ሳምንት ጥሩ ጊዜ አሳልፏል ማለት ባይቻልም ለገጣፎ ለገዳዲና ኢትዮ ኤሌክትሪክ በ18 ነጥብና በ43 የግብ ዕዳ፣ እንደዚሁም በኢትዮ ኤሌክትሪክ 15 ነጥብና 24 የግብ ዕዳ ይዞ ነው ከሊጉ የወረደው። ኢትዮ ኤሌክትሪክ በዛ የውድድር ዘመን በ2015 ክፍሌ ቦልተናን ወደ ፕሪሚየር ሊግ ያሳደገውን አሰልጣኝ ተጠቀመ። መጀመሪያ ከእሱ ስንብት በኋላ አሰልጣኝ ገዛኸኝ ከተማን፣ ከዛ በኋላ 1993 ከቡድኑ ጋር የሊጉን ዋንጫ ያነሳው ስምኦን አባይን፣ በመጨረሻም 1985 ቡድኑ የአዲስ አበባ ሻምፒዮን ሲሆን ከቡድኑ ጋር የነበረው ግብ ጠባቂ ቅጣው ሙሉን በመሾም እንግዲህ አራት አሰልጣኞች በአንድ የውድድር ዘመን ተጠቅሟል። እንግዲህ ኢትዮ ኤሌክትሪክ ሲነሳ በታላቅነቱ በአሰልጣኞች አቅም የሚታወቅ ነው። ግን በዛ ዓመት አራት አሰልጣኞችን ተጠቅሟል። ለገጣፎ ለገዳዲ ከሌሎች ቡድኖች ጋር ከሱሉልታ ከተማና ገላን ከተማ ጋር አንድ ላይ merge በማድረግ ወደ ሸገር ከተማ ተቀይሮ ሸገር ከተማ እንግዲህ ወደ ፕሪሚየር ሊግ ያደገ ቡድን ነው። ኢትዮ ኤሌክትሪክ በድጋሚ አንድ ዓመት ጠብቆ ወደ ፕሪሚየር ሊግ የተመለሰበት ነው። ዘንድሮም ላለመውረድ ተጫውተው እንግዲህ በሊጉ መቆየቱ ይታወቃል። 2016 16 ቡድኖች ነበሩ። ሁለት ቡድኖች ከሊጉ ቀደም ብሎ መውረዳቸውን አረጋግጠዋል። በከፍተኛ ሊግ በኩል ቅሬታዎች ነበሩ። ምክንያቱም እንደቀደመው ዓመት ሶስት ሶስት ቡድኖች ወደ ፕሪሚየር ሊግ ይደጉ የሚል ነው። ግን ሁለት ቡድኖች ብቻ ነው እንዲያድጉ የተደረገው። ከጥራት ጋር በተገናኘ ነው። እንግዲህ ሊጉን ከታች የሚመጡ ቡድኖች በበዙ ቁጥር የፋይናንስ አቅማቸው ጠንካራ አይሆንም። ቁጥሩን በቀነስን ቁጥር የተሻለ የፋይናንስ አቅም ያላቸው ዓመቱን ሙሉ ያለምንም የተጫዋቾች ወርሃዊ ደሞዝ ክፍያ ጥያቄ የተሻለ ክፍያ መፈጸም የሚችሉ ጥራት ያላቸውን ቡድኖች ፍለጋ ነው። በዚህ ረገድ ሻሸመኔ ከነማ በ17 ነጥብና በ20 የግብ ዕዳ እንግዲህ በመጣበት በመጀመሪያው ዓመት ከሊጉ ወርዷል። እንግዲህ ከ2000 የኢትዮጵያ ሚድሮክ ፕሪሚየር ሊግ በኋላ ወደ ፕሪሚየር ሊግ ሲያድግ ከ16 ዓመት በኋላ ለመጀመሪያ ጊዜ ነው። ግን በመጣበት ዓመት ወርዷል። እንግዲህ አሰልጣኝ ጸጋዬ ወንድሙ አግሮ ነበር ያሳለፈው። ወደ ፕሪሚየር ሊግ የተወሰኑ ጨዋታዎችን ቆየ። ከዛ በኋላ ዘማርያም ወልደ ጊዮርጊስ ነው የመጣው። እሱም ከኢትዮጵያ ቡና ጋር በተከናወነ ጨዋታ ሻሸመኔ ከነማ 1-0 እየመራ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ራምኬል ጄምስ ባለቀ ሰዓት ጎል አስቆጥሮ ሲያበቃ ከጨዋታው መጠናቀቅ በኋላ ከሶከር ኢትዮጵያ ጋር ባደረገው ቆይታ አራተኛ ዳኞች ስራቸውን በአግባቡ መስራት አለባቸው። አሁን እያስቸገሩ ያሉት እነሱ ናቸው። አራተኛው ዳኛ ለመሀል ዳኛው ይነጋል እንጂ እንዳትነፋ ይል ነበረ። በዛ ምክንያት ነው ተጨማሪ ደቂቃ እንድንጫወት ተደርጎ ኢትዮጵያ ቡና የአቻነቱን ጎል ያስቆጠረ የሚል አስተያየት ሰጥቶ ሲያበቃ በመጨረሻም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ወይም የዲሲፕሊን ኮሚቴው የ10,000 ብር ቅጣትና የ3 ወር እገዳ አስተላልፎበታል። በዚህ ምክንያት እንግዲህ ሻሸመኔ ከነማ ከዚህ አሰልጣኝ ሊያገኝ የሚችለውን የሜዳ ጠርዝና የመልበሻ ክፍል ታክቲካዊ ንግግር ወይም ታክቲካዊ ምክር ሊያጣ ችሏል። በስልክ ነበር በአብዛኛው ንግግሩ። በቀለ ቡሎ ከተባለ የቡድኑ ምክትል አሰልጣኝ ጋር የነበረው ውይይት ነው። ዞሮ ዞሮ እንግዲህ ሻሸመኔ ከነማ ከሊጉ ወርዷል። Advantage ኡን መጠቀም አልቻለም። በሐዋሳ ላይ ነበር የመጨረሻ የመዝጊያው ፕሮግራም የነበረው። የመጨረሻዎቹ ጨዋታዎች ከሻሸመኔ የሚሄዱ ደጋፊዎችን advantage ያገኛል ተብሎ ነበር። ያም አልሆነም። አምበሪቾ ዱራሜ እጅግ በጣም የከሰረ የውድድር ዘመን ያሳለፈበት ጊዜ ነው። 2016 9 ነጥብና 45 የግብ ዕዳ አንድ ጨዋታ ብቻ ነው ማሸነፍ የቻለው አምበሪቾ ዱራሜ። ተጫዋቾቹም የመጫወት ፍላጎት አልነበራቸውም፣ ደሞዝም አልነበረም። በተመሳሳይ የብዙ የአሰልጣኞች ሽር አድርጎ ነበር። ደጉ ዱባሞ አመለሸጋው አማካይ ነበር፣ የቀድሞ አማካይ ነበር ቡድኑን ወደ ፕሪሚየር ሊግ ያሳደገው። ከዛ በኋላ ሌሎች አሰልጣኞች እየተተካኩ ነበር ያቆየው። በአጠቃላይ በሶስት አሰልጣኞች የውድድር ዓመቱን ያጠናቀቀው። 2017 ላይ ያው የነበረው ነገር ከ1998 ጋር ተመሳሳይነት አለው። ሁላችሁም እንደምታስታውሱት እንግዲህ ቀደም ብሎ ወልዋሎ ዓዲግራት ዩኒቨርሲቲ እና ስሁል ሽረ ከፕሪሚየር ሊግ ወረዱ። ከዛ በኋላ መቀሌ ሰባ እንደርታና አዳማ ከነማ ከፕሪሚየር ሊግ ወረዱ። ነገር ግን የ57 ሚሊዮን ብሩ የዚህ አንድ ክለብ በአመት ለተጫዋቾች ደሞዝ መክፈል የሚችለው 57 ሚሊዮን ብር ነው በሚል ምርመራ የተደረገባቸው አራት ቡድኖች ቅጣት ተላልፎባቸው እንደነበር ይታወቃል። ነገር ግን 14ቱ ቡድኖች ቅጣት አልተላለፈባቸውም። 18ቱም ላይ ምርመራ ተደርጎ ቅጣት ተላልፎ ውሳኔ ተወስኖ ቢሆን ኖሮ የተሻለ ይሆን ነበር። ነገር ግን አራቱ ቡድኖች ቀሪዎቹ 14 ቡድኖችስ ማለት ጀመሩ። ቀሪዎቹ 14 ቡድኖች ደግሞ እኛ በንጽህና የሰራነው፣ አራቱ ቡድኖች ናቸው ጥፋተኛ። ስለዚህ በተለይ የወረዱ ቡድኖች እኛ ሕጉን አክብረን ነው እየሰራን ያለ ነው። እነኚህ አራቱ ቡድኖች ደግሞ አላግባብ ሕጉን ጥሰዋል። ስለዚህ ሕግ አክብረን እስከሰራን ድረስ ፍትሐዊነት ይገባናል በሚል የኢትዮጵያ እግር ኳስ ፌዴሬሽንም ሆነ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዘንድሮ ወራጅ ቡድን የለም ወደሚል ድምዳሜ እንዲደርሱ ምክንያት ሆኗቸዋል። ምክንያቱም 18 ቡድኖች መመርመር ነበረባቸው። በአራቱ ብቻ ምርመራ ተደርጎ 14ቱ ባልተመረመሩበት ሁኔታ ላይ ወራጅ ቡድን እንዲኖር መፍቀድ አግባብ አይደለም በሚል እንግዲህ ከታች የመጡ ሁለት ቡድኖች አሉ፣ ሸገር ከተማና አርሲ ነገሌ። ስለዚህ እነሱን ጨምሮ 20 ቡድኖች የሚወርድ የለም። እንግዲህ ይህንን እድል በአግባቡ የወረዱ ቡድኖች ተጠቅመዋል ማለት ነው። ወልዋሎ ዓዲግራት ዩኒቨርሲቲ፣ ስሁል ሽረ፣ መቀሌ ሰባ እንደርታ እና አዳማ ከነማ። በቀጣዩ ዓመት ግን አራት የሚወርዱ ቡድኖች ይኖራሉ። የሊጉ ቁጥር በ2019 የውድድር ዘመን ሁለት ከታች የሚጨመሩ ቡድኖች ሲኖሩ ወደ 18 ከፍ ይላል ማለት ነው። እና በሰላም የተጠናቀቀ የውድድር ዘመን አለ ማለት አይቻልም ከወረዱ ቡድኖች ጋር በተገናኘ። እናንተስ በዚህ ረገድ ምን ሀሳብ አስተያየት አላችሁ? ትዝታችሁስ ምንድን ነው? ከ1990 ጀምሮ በወረዱ ቡድኖች ላይ የትኛው ቡድን ወርዶ በዛው መቅረቱ እጅግ በጣም ያስቆጫችኋል? ሀሳብ አስተያየት አድርሱን።